ውሻ ልጅ መጀመሪያም እኮ ነግሬሻለሁ። ሲጀመር ሳሚ
እኔ እንደዚህ አልጠበቅኩም። እውነት በጣም ነው የተሰማኝ።
ሲጀመር መጀመሪያም እኮ ነግሬሽ ነበር። በጣም
መጣሁ። እሺ ሳሚ
ብቻ ሳሚን እንግዳ ማስቀየም እንግዳ ይዘን መተን
በቃ እኔ ማለት እንግዳ እንግዳ ነው በቃ። እና ታዲያ እኔ ላይ እንደዛ ነገር ታደርጋላችሁ? አይደብራችሁም እንዴ እናንተ ጓደኞቼ ናችሁ። ስንት ነገር አሳልፈ መተን
ያን ነገር አድርጋ እኛ ናቀን እኛን ከናቀን እኮ ዛሬ አይደለም ፊዮናዬ ብለህ ማልቀስ ከጀመርክ ጀምሮ እኛ ንቀህናል።
አማራ ፈልጋለሁ።
አሁንም ቢሆን አነጋገርን ልክ ይኑር። ደያ እየሰማኝ ነው።
ይኸውልህ
አነጋገር ልክ ይኑር። ገደል ልትገባ ትችላለች።
አትገፍትራት። ለምን
እንኳን አደረኳት እኔ ከፊዮና አትበልጥብኝም። በቃ እኔ እዛ ጋር የተሰማኝ ስሜት ነው።
ፊዮና የምታውቃት እሷ ቢያንስ ጎንህ እኮ ነው የቆመችው።
ፊዮና በቃ ነበረች። በቃ እኔ ምንም ቢሆን በቃ ይሰት እኔ እሷን አፍቅሬያለሁ።
ሰላም ሰላም፣ ውድ የግሬስ family ዎች እንዴት ናችሁ? ሰላም ናችሁ? እኛ ፈጣሪ ይመስገን በጣም ደህና ነን። እንግዲህ ዛሬ ትንሽ ቡቼ ትላንት አስከፍቶን ነበረ። ያው ሳምሪ በእሷ ፕሮግራም ላይ ያልጠበቅነውን ነገር አድርጎብን ሄደው ደብሮናል እና ቡቼ ዛሬ ሳምሪን ይቅርታ እንዲላት እንፈልጋለን። በጣም አስቀይሞናል። እስኪ ሳምሪም ትላንትና በቡቼ ምክንያት በዛ ባራመደብን mood እንደተሰማት እስኪ ግለጭላችሁ ለቤተሰቦች።
ሰላም ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። አይ እኔን ይቅርታ እንዲጠይቅ ሳይሆን ከጓደኞቹ ጋር እንዲቀላቀል ነው የምፈልገው። እንደገና ትናንት በተፈጠረው ነገር እኔ በጣም ደብሮኛል። ማለት እንደዚህ አልነበረም እኔ የጠበቅኩት፣ ፕሮግራሙንም እንደዚህ አልነበረም ያዘጋጀሁት። ሁላችንም ደስ እንደሚለን ምናምን ነበረ እና ቡቼ የሆነ ሰዓት የተፈጠረው ነገር እኔ እንጃ ደብሮኛል በጣም እና እኔን ይቅርታ እንዲለኝ አልፈልግም። ችግር የለም ከነሱ ጋር አይ
ከመልሻ ግድ ነው።
ይቅርታ የማይልሻል
ችግር የለም ከኛ ጋር ብቻ ይቀላቀል እና እንደዚህ ደግሞ ይናክል መሆን የለበትም። በፍቅር ምናምን እንጃ ከባድ ነው እንደዚህ።
ሳምሪ ኑር ታውቂያለሽ፣ አሁን ለኛ ጓደኛችን እኮ ነው። በእርግጥ ግን ቢሆንም normal አሁን አንቺ ቢያንስ በዛ ሰዓት መተሽ አንቺ ሊጫንሽ አይገባም ነው። ቢያንስ አንቺን አክብሮ በዛ ሰዓት ተረጋግቶ ያለውን ነገር ፕሮግራሙን ጨርሶ ከኛ ጋር መጨረስ ያለበትን ነገር ከኛ ጋር መጨረስ ይችል ነበረ። ስለዚህ እኔና ፋሩቅ እዚህ ጋር አሁን አንቺ ይዘሽ የመጣ ነው እኛ እሱ ጋር ሄደን ያለውን ነገር ጠይቀ ነው መጠየቅ ካለበት አንቺ ይቅርታ እንጠይቅ እኛ እንፈልጋለን። ምናልባት አንቺ ያለሽ ጉጉት ወደ ጀማው ተመልሶ በአዲስ ነገር ሊመጣ ሊሆን ይችላል። ግን ሆኖም ቀረም እኛን ደግሞ አንቺን ደግሞ አስከፍቶብናል። ስለዚህ እንደኛ ደግሞ የሰራው ነገር ልክ መስሎ አልታየንም። ገብቶሻል? አንቺ የጠበቅሽው ነገር አልጠበቅሽም ነበር።
አይ እኔም ደግሞ ይቅርታውን ሳይሆን ከኛ ጋር ተቀላቅሎ በፍቅር እንደመጀመሪያ እንዳገኘኋችሁ ሰዓት ነው የምፈልገው።
ልክ ነሽ አንቺ። ግን እኛም ደግሞ እንደኛ ሀሳብ አንቺ ይቅርታ መጠየቅ አለበት ነበረበት በሰዓቱ።
እኛ ጓደኛችን ግን አንቺ ማክበር
ስለዚህ እሺ ለምን አግኝተን አናወራውም? ዛሬ ብናገኘው ደስ ይለኛል። እኔ በጣም
አንቺ አይቻለሁ ለታል
ማለት ተረጋግቷል ማለት አሁንም እንዳይጣላ። እሺ ቤተሰብ ሰላም ነው ማለት እኔ አሁን ደያ ደውሎ ነገረኝና ከስራ ነው የመጣሁት። ማለት ብቼ ትናንትና ባደረገው ነገር ሳምሪ ይቅርታ እንጠይቃት እናድርግ ምናምን ሲለኝ እሺ ምናምን አልኩት። ምክንያቱም ያደረገው ነገር ልክ አይደለም፣ በጣም ነው ያናደደን። እንግዳ እሷ ማክበር ነበረበት። እኛ እንኳን ባያከብረን አሪፍ ነገር ነበር ይዛ የመጣችው ያ ኬኩ ምናምን ደስ ይል ነበረ። ሚሊዮንም ራሱ በቃ ደስ ብሎት እንትን እያለ ነበር ዘፈን ምናምን በቃ ደስ እያለ ድንገት አዎ ደግሞ እንትን እየሄደ ነበር ታውቂያለሽ።
ያቋረጠው ደግሞ
እና አለው መጀመሪያ እምቢ አለ ደወለለት
እንዴ ኧረ ከዛ በኋላ መሀል ላይ መጥቶ ድንገት መበጥበጥ ያ ነገር ደግሞ ሳምሪ ማለት ፕሮግራሙን የሆነ እንዴት ሊሆን እንደሚችል ቢያንስ እሷ አስበው ሊሆን ይችላል። ወይም ቡቼም ይባስ ከዚህ የበለጠ ደስ ይበል ብላም ጠብቃ ሊሆን እኮ ይችላል። ይሄ ነገር ስታደርገው እኛ ሳናቅ ነው ይሄ ነገር ያደረገችው ገብቶሃል። ሳናቅ እስካደረገችው ድረስ የሆነ ከቡቼም አዲስ act ጠብቃ ደስተኛ ይሆናል። ገብቶሃል። ወደ ቀልቡም ከተመለሰ ብላ ሊሆን ይችላል። ወደ ራሱ ሊመለስ ይችላል። ያለበት mood አሳስቧት እስኪ ይህን ነገር አድርጊ ቢያንስ በዚህ surprise አድርጊያቸው እሱንም ወደ ቀልቡ ከመለስኩም ብላ አስባ ሊሆን ይችላል ያን ነገር ያደረገችው እና ያን ነገር ሰው አስቦት እንደዚህ አይነት ነገር ደግሞ እሱ ሲያራምድባት እንደ ጓደኛም ለኛ እኮ ደስ የሚል ነገር አይደለም።
ኧረ እናዳለን
ለኛ እንኳን ያስደብራል። ገብቷል። ስለዚህ ያደረገው ነገር ደስ
ይገባናል እኮ ያለበት mood እኮ ይገባናል። ግን እንደዛ ማድረግ አልነበረበትም። በቃ በጥቅሉ
በቃ እናውራው ዛሬ አግኝተን ብናወራው ደስ ይለኛል በጣም።
እናውራው ትደውልታለች። እኔ አልደውልም። አስቀየመኝ ትናንትና።
ስለዚህ አንተ ደውል።
በቃ መጥቶ ብቻ ነው ያለውን ነገር ይቅርታ የሚበልሽ ብቻ በትዕግስት እንዲያወራሽ ነው የምፈልገው።
ይበላል።
ብናገኘው ደስ ይለኛል። እኔ
በትዕግስት እንዲያወራሽ ነው የምፈልገው። ሌላ ብጥብጥ አለበት።
ይቅርታ መጠየቅ ካለበት ይቅርታ መጠየቅም አለበት ደግሞ እኛ ያልተጫነው ማን ሊጫነው ነው?
አዎ
እኛ ጓደኞቹ ተጭነን እሷን ይቅርታ ማስባል ካልቻል ማን ሊያስብል ነው ሌላ? ስለዚህ ያለበትን ሂድ አንተ ደውለትና ይሄ ስልክ ላይ ያነሳም ይችላል። ትናንት ገፍትሮ ነው ጭራሽ ዋገጭ ብሏል።
እኔ ሁለት ቀን ዘግቶኛል ነበር በዛ የመጣ ትናንት ደግሞ ያደረገውን ነገር አይተሃል።
በቃ ያለውን ነገር ልክ ነህ።
እኔ አሁን ዛሬ እኮ ስደውልልኝ እኮ ከስራ ለቄ ነው የመጣሁት።
ልክ ነህ። ልክ ነህ። አይ ሲጀመር እሷንም አምጥተን እሷን ማስቀየም አልነበረበትም።
በቃ ለዛ ነው በቃ እና ይቅርታ እንጠይቃት እናደርጋለን። ቤተሰብ እስኪ ደውለታለሁ።
ተመስገን። አንስ አንተ?
Hello።
Hello ቡቻ።
አቤት።
እንዴት ነሽ?
ሰላም፣ እንዴት ነህ ፋሩቅ?
አውቃ አወቀኛ ያወቀኝ መስሎኝ ነበር፣ እንትን ያልከኝ መስሎኝ ነበር። እና አለሽ? አይ ምንም።
ምን ፈልጋችሁ ነው?
ምንም አልፈለግንም፣ ማለት ልናገኝ ፈልገን ነው።
ምንድን ነው የምታገኙ? ለምን ነው የምታገኙኝ? እኔ ምን አደርግላችኋለሁ?
ለጸባር ለማረ ሳምሪ ፈልጋ ነው። እኛ አሁን ሳምሪ ታውራ ፈልጋ
አደረጓችሁ እንደዛ አንቋሻችሁ እንትን ካላችሁ በኋላ ነው እኔ እንትን ጭራሽ እንደዛ ካደረጋችሁ በኋላ ድጋሚ ደውላላችሁ፣ አይደብራችሁ?
እኛ አንተ እኮ ያስቀየምከን ቡቻ፣ ሳምሪን እንግዳ ማስቀየምከን ይዘን መተን።
በቃ እኔ ማለት እንግዳ እንግዳ ነው በቃ። እና ታዲያ እኔ ላይ እንደዛ ነገር ታደርጋላችሁ እንዴ? አይደብራችሁም እንዴ እናንተ ጓደኞቼ ናችሁ። ስንት ነገር አሳልፈ መተን ድጋሚ እኔ እንደዛ እኔ ፊዮና መጣለች ምናምን ብላችሁ እንደዛ ታደርጉኛላችሁ?
Hello ቡቻ፣ hello። ቢያንስ እኛ ቢያንስ እኛ
ፈልጋችሁ ነው? ምንድን ነው የምትፈልጉት?
አዳምጠን ቡቻ፣ አዳምጠን እስኪ ቡቻ አዳምጠን አንዴ።
እኮ ምን
እኮ አዳምጠን ቢያንስ normal እኛ ጓደኞች ነን። በቃ ምንም ተረዳህን ልንረዳህም እንችላለን እኮ ግን ቢያንስ በሰዓቱ የነበርክ
አሁን ምንድን ነው የምትፈልጉት እናንተ? ወይ እኔ
እሺ
ልናናግር ፈልገን ነው።
እሺ አንዴ አዳምጠን፣ አንዴ አዳምጠን።
እሺ ቆይ ትናንትና እኔ ያልደወልኩልህ መጀመሪያ እኔ ስልህ እኮ እምቢ ብለኸኛል። ና ፈልጌያለሁ ስልህ እያወራሁ እኮ ዘግተህብኛል። ጆሮ ላይ ፈልጌያለሁ ና ልነግርህ ነበር እኮ ፕሮግራሙ እንዳለ ማለት አንተ አልሰማህም ስላልከኝ ነው።
እሺ አንድ ነገር ብቻ ምንድን ነው ከኔ ህይወት የምትፈልጉት ነገር ምንድን ነው? እኔ ብቻ መልስ።
ልንገርህ
በቃ ና መተህ በትዕግስት ብቻ እንድታወራ እና ሳምሪም ትፈልጋለች የምታወራ ነገር አለ።
እኮ ምንድን ነው? ስለ ምንድን ነው የምታወራኝ? አሁን ስለ ምንድን ነው እኔ የምታወራኝ?
ቡቼ ቡቼ
ብመጣ አይሻልም? አሁን በጸባይ እያወራ ማለት
ቡቼ አሁን ስማኝ፣ ይኸውልህ ተረጋግተህ ስማኝና ቢያንስ 2 ደቂቃ
ወይ አቤት። እሺ በእግዚአብሔር ልኑርበት፣ ኧረ ልኑርበት። ወይኔ ምንድን ምስቅልቅል ታውጡ እንደ ህይወቴን እናንተ አይደብራችሁም እንዴ?
እኛ
ኧረ ብቻ ተረጋጋ። አሁንም ስሜታቱን ስሜታቱን
ቆይ ቡቼ እንካ ቡቻ ምን ታውቃለህ? ምንም አንተ ክፉም ሆንክ ደግም ሆንክ ጓደኞቼ እኛ በየትኛውም ሰዓት በማንኛውም ጊዜ
ብትሆኑ ኖሮ ፎቶዬን አትቀዱትም ነበር እናንተ አደባባይ ላይ።
እሺ ታዲያ አንድ ለማታውቅ ሚዲያ
የፊዮናን ፎቶ አትቀዱትም ነበር። ደያር በእናትህ ስሜት ለምን ታደርገኛለህ? አይደብርህም እንዴ አንተ?
እሺ
ሳምሪ እሺ ታውራ ጋር ነው ፈልግ ሳምሪ።
በዚህ አፋችሁ ታወራላችሁ።
እሺ የት ነው ያለው? ያለበት ብቻ ንገረን። እሺ በቃ normal ያለበት ንገረንና እኛ እናገኘን።
እኔ ሰፈር ነኝ። አሁንም ቢሆን ሌላ ነገር የምታስቡ ከሆነ ተሳስታችኋል።
ምንም የምናስበው ነገር የለም። Normal ልናናግር ብቻ ነው የምንፈልገው።
ማውራት ብቻ የፈለግነው ከዚህ ስሜት
ማውራት ከፈለጋችሁ እዛው ሰፈር ላይ
በቃ እኛ ከዚህ ስሜት ወጥተህ normal ሰላም እንድትሆን ነው የምንፈልገው። እሺ አሁን የቱ ሰፈር ነህ? እሺ
ኢዩኤል ሚሊዮን ምናምን የሚባሉ እንዳለ እንደነ ኪዬ ምናምን እንዳይመጡ።
ሰፈር ነህ አይደል?
አዎ ሰፈር ነኝ።
መጣ። ተረጋግተህ ግን ለማውራት ሞክር። እንግዲህ ያለው
ቤተሰብ ያው እሱ ጋር እየሄድን ልንሄድ ነው ማለት እንጃ እንዳይጣላን ብቻ ነው ፈርቻለሁ።
አይ መጣላት ሳይሆን በቃ normal አሁን እሷ ወደ እኛ እንዲመለስ ነው ፈልገው።
ተናዷል። አየኸው
እኛ ደግሞ ፋሩቅ ምንም ቢሆን ከሳምሪ ጋር ብንመጣም ይቅርታ የሚበላት በዚህ አጋጣሚ ገብቷል። እሷንም ይቅርታ ማለት አለበት። ምክንያቱም እሷን normal ወደ እሱን ወደ ቀልቡ እንዲመለስ ብላ ወይም ካለበት ነገር እንዲረጋጋ ጀማውንም ደስተኛ ለማድረግ ነው ያን ነገር ያደረገችው እና ሲመስለኝ እንደኔ ማለት ነው የጠበቀችው ነገር እዛ ጋር አላገኘች። በዛ ልክ ነበር እሷ የጠበቀችው ትልቅ ነገር ነበር የጠበቀችው። ስለዚህ ያን እኮ ነው ምልክ
እሱ ደስ ይለዋል ምናምን እሷ እኮ ይጠራያለች። ደስ ይለዋል እና አላወቀችም ያለበት condition አላወቀ አልገባትም።
Normal እሷ እኛን አክብራ ያን ነገር አድርጋለች።
እሱ እንኳን ይቅርታ በለሽ እኔ ይቅርታ አልሻለሁ።
ሙሉ ጀሞ ይቅርታ ይጠይቃታል። በጣም በእርግጠኝነት ይቅርታ ይጠይቃታል።
ያደረገው ነገር ክሳው ነው ማለት ነው።
አይ መጥቶ ብቻ ወደኛ ይመለስ፣ ሌላው ነገር
በቃ እሺ፣ ቤተሰብ አሁን ልናገኘው እንሄዳለን። እንሂዳ ቤተሰብ።
ሰላም
ኧረ ሰላም ብለን
ነው። እኔ እሷን ስለማከብራት እሷን ለበላት ቢያንስ።
አይ ብታከብራት
ኧረ እናንተ ግን እንዳታወሩኝ
ብታከብራት አንተ ያ ነገር አታደርግም።
ደያ እንዳታወሩኝ በቃ።
ማውራት አለማውራት አይደለም።
ምንድን ነው እሺ የምትፈልጉት ነገር?
እሷን አክብረሃት ቢሆን ኖሮ አይደለም እሷ normal ቢያንስ የሴት ልጅ ማንነት ወይም የሴት ልጅ ባህሪ ይገባታል እና እሷ የምትልህ ነገር አለ ሴት ልጅ ምን እንደሆነች በቃ ስለ ሴት ልጅ ሙሉ ነገሩ ከኛ የተሻለ እሷ ጋር idea አለ። ምንም ቢሆን ስለ ሴት ልጅ ከኛ የተሻለ እሷ ጋር idea አለ እና አንተ ያለህበት ሁኔታ ጥሩ መስሎ አልታየንም ለኛ።
ገብቶሃል? ደስ አላለንም።
ያደረጋችሁት ነገር
አንተ እኮ አሁን አንተ ያረከው እኮ ነገር ማለት ነው።
እኔ እኮ
No, አንተ ያረከው ነገር እኮ እኛን አረጋግቶ የሚያናግርም ነገር እኮ አልነበረም። አንተ ያረከው ነገር ጭራሽ ፊት ለፊት የሚያስቆም ነገር እኮ አይደለም። በጣም የሚያስጠላ ነገር ነው ያልከን ትናንትና። እኛ አክብረን እሷ ወደ ራስ mood እንድመጣ ብላ ያን ነገር አድርጋ እኛን ናቀን። እኛን ከናቀን እኮ ዛሬ አይደለም ፊዮናዬ ብለህ ማልቀስ ከጀመርክ ጀምሮ እኛን ንቀህናል።
አሁንም ቢሆን አነጋገርን ልክ ይኑር። ደያ እየሰማኝ ነው።
ይኸውልህ ይኸውልህ መናገር
አነጋገር ልክ ይኑር። አሁንም እሺ ያልኩህ እሷ አለች
ብያለሁ። አያ ጣላና ብያለሁ።
ሳምሪ ስላለች ነው። እሺ ያልኩህ ሳምሪ እግዚአብሔር አንቺ ስላለች ነው።
እሺ አሁንም
አንተ የምትወደው ሰው ላይ እንደዚህ ፎቶ ቢቀደድብህ ደስ ይላል?
ምንድን ነው የምትወደው? የት አውቃት ነው የምትወዳት? ሲጀመር ያንተ ማለት በሽታ ነው፣ በሽታ ነው።
ወይ አያገባም። ብወዳትም አልወዳትም በአንተ አያገባም። በቃ እኔ እወዳታለሁ አልኳ።
እስኪ ኑር
ክብር ለእኔ ክብር ቢኖራችሁ ኖሮ በእሷ ፊት የኔ ፎቶ የፊዮናን ፎቶ አትቀዱም ነበር። ክብር ቢኖራችሁ ኖሮ በቃ ስሜት አታርገኝ።
ልንገርህ፣ በቃ ያን ፕሮግራም ለምን አዘጋጀች ብለህ አታስብም?
ኧረ በተሰቀለ
አሁን እቺ ልጅ የመጣችው አንተን ለማረጋጋት ነው። ገብቶሃል?
እኔ ማንም ሰው እንዲያረጋጋኝ አልፈልግም። ሲጀመር ማለት በመጀመሪያ እናንተ ብታከብሩ ኖሮ እሷ መጀመሪያ ታከብረኝ ነበር።
አሁን ልንገርህ፣ አንተ ይናከል ባጭሩ ይኸውልህ፣ አሁን የመጣው ታውቃለህ፣ ባጭሩ አንተ ሲጀመር ከዚህ በኋላ ማለት ነው እኛ ትተንሃል፣ እንደው የፈለኩት በቃ ትተንሃል።
እሷም ታከብረኝ ነበር። ኧረ እኔ ተውኝ፣ እኔ ከተውኳችሁ እኮ ቆይቻለሁ።
በቃ
ተዘጋጀውስ እንደዚህ ይሆናል ብዬ አይደለም። ገብቶሃል? በቃ ፍቅራችሁ፣ አንድነታችሁ፣ ሁሉ ነገራችሁ ደስ ብሎኝ ነው ከወንድሜ የሚላ ጋር ያንን ነገር ፕሮግራም እና አልጠበኩም እንደዛ ስትሆን ማለት ነው። ካያህኝ ጸጥ ብዬ ነው የቆምኩት፣ ግራ ገብቶኝ ማለት ነው። በዚህ ያክልም መሆን የለብክም። ሁሉ ነገር ደግሞ ቀስ ብለህ ሁሉም ነገር ደግሞ ይደርሳል። ገብቶሃል? እንደዚህ ወንድሞች ደግሞ ላንተ አስበው እንደዚህ እየሆኑ አንተም ቀስ ብለህ ማውራት አለብክ። እና እኔ ደግሞ የእናንተን አንድነት ፍቅርን የመጀመሪያ ጊዜ እንዳገኘኋችሁ ነው እኔ ሁል ጊዜ ማግኘት ፈልገው እናንተን። እምቢ ካልክ ደግሞ ሁለተኛ ቪዲዮ ላይ አልመጣም። እኔ
ነው አይደለም። ይኸውልሽ ሳምሪ፣ ይኸውልሽ
አሁንም አይደለም አንቺ አሁን እያወራሽ ያለሽ normal አሁን እሱ ጀማው እንዲመለስ ማለት ይቅርታ መጠየቅ አለበት።
ወደ No አይደለም፣ እኔ እንደዛ አይደለም። ስማኝ ደያ ነገር መጀመሪያ ይኸውልህ ስማኝ፣ ደውላችሁ ምንድን ነው ያላችሁ?
ይቅርታ
ለኔ ደውላችሁ ምንድን ነው ፊዮና መታለች።
ፊዮና መታለች፣ ሌላ ነገር ብንመጣ ነበር።
እኔ መኪና ሳይገጨኝ ነው
ቪዲዮ አልሰራም እኮ ብለሃል አንተ ጭራሽ ቪዲዮ ላይ ራሱ እኮ አልገባም ብለሃል።
መኪና ሳይገጨኝ ነው የመጣሁት።
ቪዲዮ አልገባም ከዚህ በኋላ እኔ ያለሁበት ነገር ጥሩ አይደለም፣ ቪዲዮ አልገባም ብለህ አላልክም።
እኔ ሁለት ቀን የዘጋኝ
እንደዛ ብለህ ከን ታዲያ እንዴት ነው እኛ ና ቪዲዮ አለ ብለን ልንጠራ የምንችለው? ና ፕሮግራም አለ ብለን ብንል ትመጣ ነበር።
እኔ ከዚህ በፊት ያለ እሷ መኖር አልችልም፣ እየተጎዳሁ ነው፣ እየሆንኩት ያለው ነገር ትክክል አይደለም ብዬ ነግሬያቸዋለሁ። ሳምሪ በመጀመሪያው ቪዲዮ ላይ ካየሽ፣ አዎ አንቺ ደግሞ እሺ ማለት አልነበረብሽም። ሲጀመር እንዴት አሁን እንደዚህ ኬክ አዘጋጅተው ምናምን ፊዮና አለች ምናምን ሲሉ እንዴት አንቺ ሳምነሽ ትቀበያቸዋለሽ? አንቺ ሴት ልጅ ነሽ፣ ቢያንስ የወንድ ልጅ ስሜት ታውቂያለሽ። ቢያንስ
መጀመሪያ
እነሱ እኔ ላይ አድማ ካደረጉ አንቺ ማብረሽ አድማ ማድረግ አልነበረ። በቃ እኔ ከአንቺ አልጠበቅኩም። እኔ ማርያምን
እፈልጋለሁ ብያለሁ መጀመሪያ ፊዮና ባትባል ደግሞ አመጣም
ሲነግሩኝ ነው በቃ እናንተ በፈለጋችሁ ብቻ
ፋሩቅ አመናጭቃችሁኛል እኮ ወይኔ እንዴት እንደምን እንዳያችሁኝ እኔ ማፍቀር አልችልም እንዴ? እኔ
አንተ
ትችላለህ።
ማፍቀር አልችልም ወይ? ማንንም ማፍቀር እችላለሁ እኮ እሷ ታዋቂ ምናምን ስለሆነች አይደለም እኮ እኔ
ገደል መግባት ትችላለህ። አይመለከትም። አሁን ማፍቀር መጠየቅ ካለብህ ይቅርታ ጠይቃት።
ግዴታ በቃ ታዋቂ
አክብረን ከዚህ በላይ ከላንተ ልንከራተት አንችልም። ይቅርታ ጠይቃት።
ከእኛ ጋር ችግር የለውም ተጣላ፣ ግን ከእሷ ጋር እኛ እንታገሳለን። ብዙ ላይ አሳልፈናል።
ይቅርታ መጠየቅ አለብህ። እኛ የምናወራው ይቅርታ
አይደለም ይጠይቅ ማለት ነው። አሁንም እኔ በጣም በጣም ስላከበርኳችሁ አሁን ድረስ የመጣው ደያ ሌላ ወሬ አሁንም እንዳታወራ
እንደዛ እንኳን አድርገሃል። እንደዛ እንኳን አድርገሃል። እንደዛ እንኳን ይቅርታ እሱ ብቻ ወደ ጀማ ይመለስ ነው። እሷ
እንኳን አደረግኳት እኔ እሷን እንኳን አደረግኳት እኔ ከፊዮና አትበልጥብኝም።
ለምን
በቃ እኔ እዛ ጋር የተሰማኝ ስሜት ሌላ ነው።
የምታውቃት እሷ ቢያንስ ጎን እኮ ነው የቆመችው
ፊዮና በቃ ነበረች። በቃ እኔ ምንም ቢሆን በቃ እኔ እሷን አፍቅሬያለሁ፣ እሷን አፍቅሬያታለሁ።
ፍቅር ምን
ማናችሁም ፍቅር ትላላችሁ።
ኧረ ቤተሰብ ምንድን ነው የሚለው? ወይኔ
ሳምሪም የፈለግሽው ነገር መሆን ትችላለሽ።
ይኸውልህ ገብቶሃል። አሁን እኛ
አሁን በቃ እያልን ይኸውልህ ከስሜት ውጣ፣
ሳምሪን አክብሬ ነው። አሁንም ቢሆን በእሷ የተነሳ ማለት ነው ምንም አይነት ነገር አልወጣም።
ከዛ ነገር ውጣ፣ ከስሜት ውጣ።
እኔ ስሜታዊ አይደለም። እኔ የነበርኩበት ስሜት አሁን እኔ ነው
ትናንትና የእሷን ፕሮግራም ስላበላሸ ብዙ ተከፍቶብሃል።
ይከፋ ማንም
አሁን እዚህ ጋር
ቪዲዮ ሳይለቅ የመጣው
ይከፋ። እኔ በቃ እኔ ይገባኛል፣ ፋሩቅ ይገባኛል። እኔም በቃ አፍቅሬ ነው በቃ እንደዚህ ሆንኩት። እኔ አላውቅም። በቃ እኔ አፍቅሬ ነው
ቢያንስ እንዲህ ለብሼ እያየኝ ቢያንስ አክብራ አትወረኝ እንዲህ
አፍቅሬ ነው እንደዚህ ሆንኩት።
ከስራ ነው የመጣው
አንተ ቢያንስ እኮ ማለት ነው ማሰብ ያለብህ ነገር እዚህ ጋር normal ያለውን ነገር እኛ እናስተካክል።
እኔ አሁን አይደለም በቃ እኔ ሳምሪ እሺ በይኝ፣ እነሱ ተያቸው አንዴ አስቀይመውኛል።
አንተ
እኔ ጓደኞቼ ማለት ነው። ግን አሁን አንቺ አልፈልግም።
ስትቀላቀል ሰላም እንድትሆን
እኔ ከጀማው ጋር ምንም አይነት መቀላቀልበት ምንም ምክንያት የለኝም። በቃ እኔ በቃ ለብቻዬ እኔ ምንም ማንም እኔ ከእሷ ውጪ በቃ ማንንም የምሰማበት ነገር የለም።
እሺ አትለኝም።
በእሷ የተነሳ ማንንም ማዳመጥ አልፈልግም። ጭራሽ ፎቶዋን መቅደድ
ብያለሁ እኮ
ዝም ብሎ በእናትህ
ፎቶዋን መቅደድ ይኸውልሽ ስሚኝ፣ አሁንም አንቺም እንደ ጓደኞቼን እንደ ማለት በቃ በጣም ነው ያስቀየሙኝ። አሁንም አንቺን ማስቀየም ከፈለግሽ ማለት ነው እኔን አስቀይሚኝ። ግን አሁንም ቢሆን ማለት ነው በቃ ከኔ ራቂ አንቺ።
እንደው ይቅርታ ጠይቃት።
በቃ ምንም እሷን ለምን ደም ጠይቃት?
ይቅርታ ጠይቃት። አዎ ይቅርታ ጠይቃት። በቃ አንተ ጋር normal አንተ ጭራሽ
ማነች እሷ? ማነች? ኧረ በእናትሽ ለምን ጠይቅሽ? ለምን ጠይቅሽ? ማነች አንቺ?
ለምን ማጠይቃት?
በአንቺ ፊት ነው ፎቶ የተቀደደው።
ከፊዮና እሷ ትሻላለች።
የእሷ ፎቶ የተቀደደው በአንቺ ፊት ነው።
ከፊዮና እሷ ትሻላለች።
ምን ገደል ልትገባ ትችላለች።
አትገፍትራት።
ብቻዬን ቁጭ ብዬ ክራሬን ብቃኘው ለካስ ካንቺ በቀር ሕይወቴ ባዶ ነው። ለካስ ካንቺ በቀር ሕይወቴ
መጀመሪያም እኮ ነግሬሻለሁ ሲጀመር ሳሚ
እኔ እንደዚህ አልጠበቅኩም። እውነት በጣም ነው የተሰማኝ።
ሲጀመር መጀመሪያም እኮ ነግሬሽ ነበር። በጣም አንተ ጭራሽ እንደዚህ እሷን ገፍትሯት ትሄዳል። ክብር የሚባል ነገር አያውቅም እንዴ? አክብራው እሷ ቢያንስ ወደ ጀማው እንዲቀላቀል ፈልጋ አክብራው እንትን ብለው።
አይዞሽ ሳምሪ አልነካሽማ።
አልጠበቅኩም ግን በዚህ ልክ ነው።
አይዞሽ አይዞሽ። እየደወልኩለት ነው። በጣም ውሻ ውሻ ዝም በይው። ለሰው hello እዩ የት ነህ? በእናትህ የት ነህ? የት ነህ?
እኔ ሰፈር ነኝ።
ወይኔ እዩ፣ ኧረ ያ የበከተ ልጅ አንተ ጭራሽ ኖርማን እንደዚህ ሳምሪ እንደዚህ ያደርጋታል።
ማ
ምን በዚህ ሰዓት ከዛ ውጪ ፊዮና እያለ የተጃጃለ ጅል የሆነ ልጅ ጭራሽ ኖርማል አጠገብ የቆመችዋን ልጅ ከሷ ኖርማል ከፊዮና ማንም አይበልጥብኝ ምናምን ብሎ ሳምሪ ያስቀይማት እንዴ? እኔ ትናንትና ባደረገው ነገር በጣም አናዶኛል። ልዩ ትናንትና እንዴት እንደዚህ ያደርጋል? ቢያንስ እሷ እኛን አክብራ እንደዚህ አድርጋ ወይኔ እዩ እኔማ እኮ ለአንተ እንዳልነግርህ እኮ አንተ ጋር ይጣላል ብዬ እንትን ብዬ ነው አንተን ይዤ የመጣሁት።
በቃ ካጠፋ በኋላ ሌላ ነገር አታወራ። የቱ ጋር ነው ያላችሁ?
እዚህ እጥፍ ብለህ ከነ ፋሩቅ ቤት ጎን ላይ ነው። እሺ እንግዲህ በቃ ደውዬለታለሁ፣ ይመጣል። ሄደን በቃ እናወራዋለን። ከጀማው ጋር ሄደን እናወራዋለን። አንቺም እንትን አትበይ በእናትሽ፣ ለእኛ ይቅርታ አድርጊልን፣ ማርያም ለእኛ ይቅርታ አድርጊልን። እንዴ እሱ በቃ እሱ ከባለገ እኮ ቆየ፣ አሁን አይደለም እንሂድበትና ኧረ ዝም በይው ተይው፣ ምን እንደምናደርግ ተይው፣ ምን እንደምን ቀሱ ክብር የሚባል ነገር የለውም።
እንደዚህ ይሆናል ብዬ አልነበረም።
ትላንት አሳይ፣ ዛሬ እንኳን ከትላንት ተጸጽቶ አንቺን ይቅርታ አይልም። እንደዚህ ኧረ በጣም በክት ነው።
ምን ሆና ነው?
ተረጋጋ፣ ተረጋጉ። በቃ አንተ ያ ውሻ ይቅርታ እንዲጠይቃ ብናመጣው ጭራሽ እሷ እኮ ይቅርታ በለኝ እራሱ እኮ አለችው። ይቅርታ በለኝ አላለችው። ግን normal ቢያንስ ወደ ጀማው ወደ ጀማው እናንተ normal ይጣላል ከእናንተ ጋር ብዬ ነው።
ለምን ለኔ አልደወልክልኝም?
ቢያንስ ይቅርታ እንዲጠይቃት ነው። እኔና እሱ ተነጋግረን ይቅርታ እንዲጠይቃት ነው። እሷን
ምንድን ነው ምንሽ ነው የመጣች ንገረኝ።
ይቅርታ እንዲጠይቃት ነው። ምንም ይቅርታ እንዲጠይቃት አስቀይሟታል። ልናወራ ይገባል። አስቀይሟታል። ልናወራ ይገባል። ልናወራ ይገባል። ወደዚህ ነው ተከትዬው ነበር።